الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين، وبعد. إخوتي وأخواتي في الله، السلام عليكم ورحمة الله وبركاته። ሳምንታዊ የእሁድ ደርሳችንን አሁን በአላህ سبحانه وتعالى ፈቃድ እንጀምራለን። የደርሳችንም ርዕስ ዛሬ مكانة الأخلاق في الإسلام፣ الأخلاق الحميدة في الإسلام ማለት ነው። መልካም ስነ ምግባር በእስልምና ያለውን ደረጃ እናያለን ማለት ነው። በመጀመሪያ ደረጃ فنبينا محمد صلى الله عليه وسلم هو قدوتنا في الأخلاق الحميدة። መልእክተኛው عليه الصلاة والسلام እሳቸው ናቸው አርአያችን በ أخلاق الحميدة፣ አሁን በያዝነው ርዕሳችንና በደርሳችን በሌላውም ነገር ማለት ነው። يقول الله سبحانه وتعالى: ولكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። ለእናንተ አላችሁ በአላህ መልእክተኛ በነቢዩ عليه الصلاة والسلام ጥሩ የሆነ መከተል ወይም ደግሞ ጥሩ የሆነ አርአያ አላችሁ ይለናል አላህ سبحانه وتعالى። የመልእክተኛውን عليه الصلاة والسلام الأخلاق الحميدة ያየን እንደሆነ ተቆጥሮ ተዘርዝሮ በቀላሉ የሚጨረስ አይደለም ማለት ነው። እና እኛ እሳቸውን ምን ነበረ አኽላቃቸው፣ እንዴት ነበረ የሚለውን ነው ማየት እንጂ ሰዎች ላይ የሚታየው አይደለም። በነገራችን ላይ ዲን በሰዎች አይመዘንም። دين الإسلام በሰዎች አይመዘንም። ሰዎች የተለያዩ ሰዎች የተለያየ ስራ ሰሩና دين الإسلام እንደዚያ ነው አይባልም። ግን ሰዎች በ دين الإسلام ይመዘናሉ። ማለት ምንድን ነው? ሰውየው ትክክል ነው ለማለት ከእስልምና ጋራ እንመዝነዋለን። በዛ ትክክል ከመጣ እውነትም ትክክለኛ ሰው ነው እንላለን፣ ወይም ደግሞ ትክክል የአላህ سبحانه وتعالى መንገድ የሚከተል ነው እንላለን እንጂ ሰዎች በእስላም ስም ወይም ደግሞ ሙስሊም ተብለው የሚጠሩ ሰዎች የሰሩት ሁሉ ዲንን አይወክልም ወይም ደግሞ ዲን በእነሱ አይመዘንም ማለት ነው። እና ስለዚህ እኛ ያለብን የመልእክተኛውን عليه الصلاة والسلام ከዛም ደግሞ የሰሓበቱል ኪራም የተከበሩትን የሰሓቦችን አኽላቅ ያንን ነው የምናየው ማለት ነው። ጠቅለል ባለመልኩ دين الإسلام للأخلاق الحميدة በጣም ትልቅ የሆነ ትኩረትን ነው የሰጠው። فالأخلاق الحميدة لها مكانة عظيمة في الإسلام፣ በእስልምና ትልቅ የሆነ ደረጃ ነው ያለው ማለት ነው። وله نصيب وافر في الكتاب والسنة፣ በቁርአንና በሐዲስ ውስጥ ያያችሁ እንደሆነ ስለ መልካም ስነ ምግባር በጣም በሰፊው እናያለን። መልእክተኛውንም عليه الصلاة والسلام አላህ سبحانه وتعالى وإنك لعلى خلق عظيم ነው ያላቸው። ስነ ምግባራቸውን ሲናገር አንተ ከፍ ባለና በታላቅ ስነ ምግባር ላይ ነው ያለኸው እያለ አወድሷቸዋል። ትልቅ اهتمام ለነቢዩ عليه الصلاة والسلام የሰጣቸውን ጸጋ ሲናገር በዚህ መልኩ ነበረ የሚናገረው ማለት ነው። እሳቸው መልእክተኛው عليه الصلاة والسلام إنما بعثت لأتمم مكارم الأخلاق፣ እኔ እኮ የተላኩት መልካም ስነ ምግባርን ላሟላ ነው። እንግዲህ قبل الإسلام አብዛኛው በመጥፎ ተግባር፣ በመጥፎ ስራ ላይና በመጥፎ አካሄድ ላይ ቢሆንም አልፎ አልፎ አንዳንድ ጥሩ ነገሮች ነበሩ። ለምሳሌ الوفاء بالعهد፣ ቃል ኪዳንን መሙላትን ይመስል፣ ቸርነትን ይመስል፣ እነዚህና ሌሎችም ስነ ምግባሮች ጥሩ የሚባሉ ነበሩ። እነዚያን ጨምሬ ከዚያ የጎደለውን ደግሞ ላሟላ ነው የተላኩት ይላሉ መልእክተኛው عليه الصلاة والسلام። እና በእስልምና ትልቅ የሆነ ደረጃ እንዳለው ነው የምናየው ማለት ነው። እና ነቢዩ عليه الصلاة والسلام ደግሞ ሲናገሩ كان أحسن الناس خلقا፣ እሳቸው ከሰዎች ሁሉ በጣም ጸባያቸው ባህሪያቸው መልካም መሆኑን ሰሓቦቹ رضوان الله تعالى عليهم أجمعين ይነግሩላቸዋል። እንደገና ደግሞ كان أحسن الناس خلقا لنسائه وأهله፣ ለቤተሰቦቻቸው ደግሞ የበለጠ ባህሪያቸው የተመቸና የተስተካከለ ጥሩ መሆኑንም እንደዚሁ ይነግሩናል ማለት ነው። መልእክተኛው عليه الصلاة والسلام ሲናገሩም أكمل المؤمنين إيمانا أحسنهم خلقا፣ ከሙእሚኖች ሁሉ ኢማኑ የተሟላ ማለት መልካም ስነ ምግባር ያለው ነው። وخياركم خياركم لنسائهم خلقا፣ ከእናንተ ምርጥ ሰው ማለት መልካም ባህሪ ያለው ነው ለሚስቶቹ። በመጀመሪያ أقرب الناس እንግዲህ ሰውየው ጠዋት ማታ አብሮ የሚኖራት ሚስቱ ናት። ለነሱ ጥሩ የሆነ ነው ትልቅ ሰው ማለት ብለው መልእክተኛው عليه الصلاة والسلام ተናግረዋል ማለት ነው። እና መልእክተኛው عليه الصلاة والسلام ሲናገሩ ደግሞ ألا أخبركم بأحبكم إلي وأقربكم مني مجلسا يوم القيامة فقال أحسنكم خلقا። ልንገራችሁ እንዴ እኔ ዘንዳ በጣም ተወዳጅ ሰው፣ የውመል ቂያማ ደግሞ ለእኔ ቅርብ የሆነን ሰው ልንገራችሁ አሉና ቀጠሉ ሶሓቦቹ። እስኪ ንገሩን ሲሏቸው فقال أحسنكم خلقا፣ ባህሪያቱ ጥሩ ወይም ደግሞ መልካም ስነ ምግባር ያለው ሰው ነው ብለው መልእክተኛው በሶሒህ ሐዲስ ተናግረዋል። ይሄ ሁሉ የሚያመላክተው እንግዲህ ትልቅ የሆነ በእስልምና መሰረታዊ የሆነ ድርሻ እንዳለው ነው በኢስላም። ምክንያቱም فالدعوة إلى الله ونشر رسالة الإسلام፣ እኛ የእስልምናን ትልቅነት ተሸክመንና ይዘን ወደዚህ ወደ እስልምና፣ ወደ አላህ መንገድና ወደ እስልምና ለመጥራት ግዴታ حسن الخلق ያስፈልገናል። يتطلب منا التحلي بالأخلاق الفاضلة الكريمة፣ በጥሩ ስነ ምግባር መላበስ ግድ ይለናል ማለት ነው። መልእክተኛውም ዓለይሂ ሰላቱ ወሰላም ይህንን ይዘው ነበረ ለዓለም የተላኩት ማለት ነው። አላህ ስብሓነሁ ወተዓላ እንደነገራቸው ወኢነከ ለዓላ ኹሉቅን ዐዚም እንዳላቸው ማለት ነው። እና ስለዚህ እኛ ማንኛውንም ነገር ስናይ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር አያይዘን እንጂ ሰዎች የሚሰሩት ጋራ ዲነል ኢስላምን ማያያዝ የለብንም በፍጹም። ይሄ حسن الخلق ማለት በእስልምና له شأن عظيم፣ شأن الأخلاق الحسنة له شأن عظيم፣ ትልቅ የሆነ ደረጃ አለው። ምክንያቱም إن الأخلاق في الإسلام لا تعد سلوكا فقط፣ እንዲሁ ለሰዎች መግባቢያ፣ ሰዎች ጋር ለመወዳጀትና ለሰዎች ጋር በጥሩ ሁኔታ ለመኖር ብቻ ሳይሆን ይሄ እንዳለ ሆኖ ሲያበቃ وإنما هي عبادة يحصل عليها المؤمن الأجر من الله፣ በእስልምና حسن الخلق ከአላህ ስብሓነሁ ወተዓላ ዘንዳ አጅር የምናገኝበት ነው። ቅድም በሐዲሱ ነቢዩ ዓለይሂ ሰላቱ ወሰላም እኔ ዘንዳ ቅርቡና ተወዳጁ መልካም ስነ ምግባር ያለው ነው ብለው እንደተናገሩት። ሌላው ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ስነ ምግባር፣ ጥሩ የሆነ ስነ ምግባር أثقل الميزان للمؤمن፣ ለሙእሚን የስራውን ሚንዳ የሚያበዛለትና ከሚዛኑም ደግሞ የሚያደፋለት መሆኑንም ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ما من شيء أثقل في ميزان المؤمن يوم القيامة من حسن الخلق ያሉበት አጋጣሚ አለ። ምንም ነገር የለም ለአንድ ሙእሚን ሚዛኑን የሚያከብድለትና ብዙ የሚያደርግለት ነገ የውመል ቂያማ ከመልካም ጸባይ የበለጠ። وإن صاحب حسن الخلق ليبلغ به درجة الصائم القائم፣ ሰውየው መልካም ባህሪ ወይም ደግሞ ጥሩ ስነ ምግባር በመያዙ እነዚያ የጾሙትንና የሰገዱትን ደረጃ ያገኛል ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። እና ይህንን ስናይ እስልምና ለሑስነል ኹሉቅ ወይም ደግሞ ለጥሩ ስነ ምግባር በማንኛውም ለትልቁም፣ ለትንሹም፣ ለሴቱም፣ ለወንዱም፣ ለባሪያውም፣ ለነፃ ለሆነውም የተለየና ትልቅ ክብደት የሰጠው መሆኑን እናያለን። ከዚያ በኋላ ግን ይህንን ሙስሊሞቹ ተላብሰውታል ወይ አልተላበሱትም? ይሄ ጥያቄው እንግዲህ ዘወር ብለን እያንዳንዳችን መጠየቅ አለብን እንጂ እነከሌ የሰሩትና እስልምና ይሄ ነው ወይም ደግሞ ሙስሊምን ይወክላሉ የሚለው ያው ጥላቶች የሚያንጸባርቁትና ጥላቶች ለእስልምና ጉድለትን ወይም ደግሞ የሆነ ነውር የሚፈልጉበት መንገድ ነው። እስኪ ይህን ካልነ መልእክተኛው ዓለይሂ ሰላቱ ወሰላም ከህፃናት ጋር ያላቸውን ግንኙነትን እስኪ አኽላቁሁ ሰለላሁ ዐለይሂ ወሰለም መዐል አጥፋል፣ ከልጆች ጋር ምን አይነት ግንኙነትና ምን አይነት ባህሪያት ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም? كان رسول الله صلى الله عليه وسلم عندما يمر بالأطفال يلقي السلام عليهم ويلاعبهم። መልእክተኛው ዓለይሂ ሰላቱ ወሰላም በመንገድ ሲያልፉ ህፃናቶች ካሉና በነሱ ጣገብ ካለፉ ሰላምታ ሳይሏቸው አያልፉም። እንግዲህ ተመልከቱ፣ ህፃናቶችን ነቢዩ ዓለይሂ ሰላቱ ወሰላም በጣገባቸው ካለፉ አሰላሙ ዓለይኩም ሳይሉ አያልፉም ነበረ። ወዩላዒቡሁም፣ እንደገና ደግሞ ይጫወቷቸዋል ማለት ነው። ቀልድ ነገር ቢጤ ይናገሯቸዋል ማለት ነው። ይህ እንግዲህ በሐዲሱም እየተነገረ ነው። ነቢዩ ዓለይሂ ሰላቱ ወሰላም ህፃናቶችን በቀልድ መልኩ የሚናገሯቸው መሆኑን ማለት ነው። ወኢዛ ሰሚዐ ቡካአ ጢፍሊን አትናአ ሰላት አስረዐ ቢሰላት። እንደሚታወቀው በሐዲስ እንደተነገረው ሶላት ላይ ቁመው እንኳን ህፃናት ሲያለቅሱ ካዩ ሶላታቸውን ማስረዘም የፈለጉትን ሶላት አጠር አድርገውና ቶሎ ጨርሰው ያበቁ ነበረ። ምክንያቱም حتى لا يشق على أمه ነው፣ ህፃኑም እንዳይቸገር እናቲቱም ደግሞ እንዳትቸገር በማሰብ እንግዲህ ከሶላት የበለጠ የለም። ይህንን እንኳን ከግምት ውስጥ በማስገባት ሶላታቸውን አጠር አድርገው ቶሎ እንድትመለስ ያደርጉ ነበር እናቲቱ ወደ ህፃኑ ማለት ነው። وكان يحمل حفيده وهو يصلي بالناس፣ ሰዎችን እያሰገዱ እንኳን የልጅ ልጃቸውን የሚሸከሙበት አጋጣሚ በሐዲሱ ላይ ተቀምጧል ማለት ነው። ኡመይማ የምትባለውን የልጃቸውን ልጅ ተሸክመው ይሰግዱ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ያውም እኮ ሰዎችን እያሰገዱ ማለት ነው። كان صلى الله عليه وسلم يخطب يوما فقدما حفيداه الحسن والحسين يمشيان ويعثران። ከቀን አንድ ቀን ደግሞ እየኸጦቡ እያለ የልጅ ልጆቻቸው የፋጡማ ዓለይሃ ሰላም ልጆች ሐሰንና ሁሰይን ብቅ አሉ። በሰዎች መካከል ማለት ነው። በእግራቸው እየመጡ አሁንም እየተደነቃቀፉ ብቅ ሲሉ አዩአቸው፣ ወደ እሳቸው ማለት ነው። ከኹጥባ ወረዱና እቅፍ አደረጉና ከፊታቸው አስቀመጧቸው። በመቀጠል ምን አሉ መሰላችሁ? صدق الله አሉ፣ አላህ እውነት አለ። إنما أموالكم وأولادكم فتنة والله عنده أجر عظيم። ልጆቻችሁና ገንዘቦቻችሁ ለፈተና ነው የተሰጣችሁት ብለው ተናገሩና ከአላህ ዘንዳ ትልቅ አጅር አለ የሚለውን እንትን ብለው ልጆቻቸውን እነዚያ የልጅ ልጆቻቸውን እቅፍ አድርገው ነበረ ከኹጥባ መካከል እንኳን ወደ እሳቸው ያቀረቧቸው ማለት ነው። ይህንን ስናይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምን ያህል ክብር ለህፃን እንኳን ክብር የሚሰጡ መሆናቸውን ሩህሩህና አዛኝ መሆናቸውን እናያለን ማለት ነው። ሐሰንና ሁሰይን ራሱ ሩኩዕ ሱጁድ ሲያደርጉ ጀርባቸው ላይ ይሸከሟቸው ወይም ደግሞ ይወጡባቸው ነበረ ማለት ነው። ولا يزعجانه ቶሎ ታዲያ ወዳ ሂዱ ብለው እንኳን የሚያባርሩበት ወይም ደግሞ የሚገፈትሩበት አልነበረም። ረጋ ብለው ራሳቸው እስከሚወርዱ ድረስ ይጠብቋቸው ነበረ። ተመልከቱ፣ ሶላት ላይ ሆነው ማለት ነው። ይህንን ከነቢዩ ዓለይሂ ሰላቱ ወሰላም አይ ሰምተናል፣ አውቀናል። ታዲያ ራሳችንም በዚሁ መንገድና በሳቸው ሱና ማስሄድ ያለብን ተጠያቂዎቹ እኛና እኛው ብቻ ነን ማለት ነው። ኸደም ጋራ ሰራተኛ ጋር ወይም ደግሞ አገልጋዮች ጋር ያየን እንደሆነ አነስ ረዲየላሁ ተዓላ አንሁ ሲናገሩ መልእክተኛውን ዓለይሂ ሰላቱ ወሰላም 10 ዓመት አገልግያቸዋለሁኝ ይላሉ እና ማ ሰሚዕቱ ሚንሁ ከሊመተ ኡፍን ቀጡ፣ በዚህ በ10 ዓመት እጭ የሚል እንኳን ወይም ደግሞ መጥፎ ወይም ደግሞ የቁጣ ንግግር እንኳን ከሳቸው ሰምቼም አይቼም አላውቅም ነበረ ብለው ነው የተናገሩት ማለት ነው። እና ስለዚህ እኛ ከቤተሰቦቻችን ጋር፣ ከሚስቶቻችን ጋር፣ ከልጆቻችን ጋር፣ ከሌላውም ማህበረሰብና ከህፃናት ከተማሪዎቻችን ጋር ራሳችንን ማስተካከል ለነሱ አርአያ መሆን ያለብን እኛው ነንና እኛ ራሳችንን በጣም ዲነል ኢስላም በሁሉም ነገር የተብቃቃ ነው። ሐቂቃ ለሌላም የሚተርፍና ሌሎቹም ከኛ የሚወስዱበትን ሁኔታ ነው የምናየው ማለት ነው። እኛ ግን አልተጠቀምንበትም። ምን አይነት ሱሉክ ልጆች ጋራ፣ ተማሪዎች ጋራ፣ ከአስተማሪዎች ጋራ ምን አይነት አካሄድ መሄድ እንዳለብን እስልምና በበቂው ከበቂም በላይ ነግሮናል። ተግባራዊ ለማድረግ ብቻ ራሳችንን ማዘጋጀት አለብን ማለት ነው። ከሚስቶቻቸውም ጋር አይታችሁ እንደሆነ ያለውን ሁኔታ በቤታቸው ሆነው የቤትን ስራ አብረው የሚሰሩ፣ ጫማቸውን የሚሰፉ፣ ልብሳቸውን የሚሰፉ፣ የሚከብደውን ነገር ሁሉ አብረው የሚረዱ፣ ከዛም አልፎ ተርፎ ደግሞ ከሚስቶቻቸው ጋር በመልካም ንግግርና በቀልድ መልኩ የሚኖሩበትን ሁኔታ ነው የምናየው። ለምሳሌ ለአኢሻ ያ ሑመይራ እያሉ ይጠሯት ነበር። አንቺ ቀዩዋ እያሉ እንደዚህ እያሉ የሚነጋገሩበትንና ብዙ መልካም የሆነ ስነ ምግባርን በሰፊው አይተናል በሐዲሳቸው ነቢዩን ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላም እንግዲህ እሱ መልእክተኛው ዓለይሂ ሰላቱ ወሰላም ለእናንተ ጥሩ የሆነ አርአያ አላችሁ ነው ያለን። የሌላውን የቀኙን የግራውን ሳይሆን መልእክተኛው ዓለይሂ ሰላቱ ወሰላም የሰሩትንና ያደረጉትን ከጊዜው ጋራና ከአስፈላጊው ሁኔታ ጋር አጣጥሞ መሄድ እኛ ግዴታ ይሆንብናል። እኛ ያንን ካደረግን ከኛ የተሻለ ተርቢያ የሚያመጣ አንድም የለም ኢንሻአላህ። ይህንን ለማለት ያህል ነው። አላህ ስብሓነሁ ወተዓላ ለኸይር ነገር ለነቢዩ ዓለይሂ ሰላቱ ወሰላም ተከታይ ለመሆንም አላህ ይወፍቀን። ኸይርን ነገር ሁሉ ለእኛ አላህ ስብሓነሁ ወተዓላ ያግራልን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ።